ብስራት ሁለት እጁ።
ሰሜን ወሎ ሰቆጣ ያለውን ሰቆቃ ማየት፣ ያንን መስማት እጅግ ይከብዳል። አማራ እንደ አማራ መጥፋት አለበት የሚለውን ሀሳቡን በሰፊው ህዝብ፣ በትግራይ ህዝብ ውስጥ አስርጦ፣ በተለይም ልሂቃኑና ወጣቱ የትህነግን አፍራሽ ፕሮፓጋንዳ ተቀብሎ እንደ ህዝብ ወሮናል።
Location advantage፣ በአካባቢ advantage ኡን አግኝተን ጦርነቱ እኛ ጋር ስላልሆነ ብቻ የተለመደ normal ኑሯችንን እየኖርን ነው ያለነው። ነገር ግን የሰሜን ወሎ ህዝብ፣ አንድ ዞን ህዝብ፣ የዋግምራ ህዝብ አሁን በረሃብ እያለቀ ነው። በጦርነቱ ካለቀው በላይ በረሃብ ደግሞ እያለቀ ነው።
ዛሬ አማራ፣ የአማራ እናት እየተገደለች እንደ ሰው እንኳን በክብር እንዳትቀበር አስከሬኗ ሜዳ ላይ ተጥሎ በጅብ እየተበላ ነው። በ mainstream media በቴሌቪዥን ያዳምጣችሁት። እንደ ሰው እንኳን አስከሬናችን በክብር እንዳያርፍ፣ ሰዎች ቀሪው እንኳን ትውልድ ያንን አስከሬን ሰብስቦ በክብር እንዳያሳርፍ ለጅብ ራት እንዲሆን ተደርጓል። ነገ ይሄ እኛ ሰፈር እንደማይመጣ እርግጠኞች አይደለም። እናቶች እየተደፈሩ ነው። ወጣት የሚባል እየተለቀመ በተገኘበት እየተረሸነ ነው። ቅድም ወንድሞች እንዳሉት ምናልባት ይሄ የ location advantage ኑሮን እኛ ትንሽ ራቅ ስላልን ዛሬ የተረፍን ስለመሰለን እንጂ ነገ ይሄ አጥፊ ኃይል፣ ይሄ ወራሪ ኃይል እዚህ እንደማይመጣ እርግጠኞች አይደለም። ከዚህ ቀደም በነበረውም ልክ አትረዱት። አሁን አማራን እንደ አማራ ማጥፋት ሲመጣ ያያችሁት ነው በየሚዲያው። ዩኒቨርሲቲዎችን፣ ሆስፒታሎችን የሚችለውን ዘርፎ ወስዷል። የማይችለውን አውድሟል። የግለሰብም ሀብት በዚያው ልክ እንዲወድም ተደርጓል። ለህልውናችን በጣም አደጋ የሆነ አማራን እንደ አማራ ለማጥፋት የተዘጋጀ ኃይል አፉን ከፍቶ ወደኛ እየመጣ ነው። ይህንን ለማጥፋት፣ ይህንን ለመከላከል እንግዲህ ቅድም እንዳሉት ትህነግና የግብር ልጆቹ የሆኑት ኦነግ ሸኔ፣ የቅማንት አክራሪ ኃይል፣ ሌሎችም ኃይሎች ሱዳንን፣ ግብፅና የቤኒሻንጉል አማጺን የመሳሰሉት ዙሪያችንን ከበውን ሊውጡንና ሊያጠፉን አሰፍስፈው ይገኛሉ። አሁን በሚገባው ልክ ካልተዘጋጀን፣ አሁን በሚገባው ልክ ራሳችንን ካላበቃን ህይወታችን፣ ህልውናችን አደጋ ላይ ነው ወንድሞቼ።
ለዚህ ህዝብ መድረስ የግድ ይለናል። እያለቀ ያለውን ህዝብ ቢያንስ የተረፈውን፣ በጫካ ያለውን፣ የተሰደደውን፣ የተፈናቀለውን በምንችለው መጠን የሚበላው የሚጠጣው ማቅረብ እዚህ አካባቢ ያለው ህዝብ ኃላፊነት ነው። ይህን ማድረግ አለብን። አማራን መጀመሪያ ካላጠፉ ዓላማቸውን ማሳካት ስለማይችሉ ጦርነቱን አማራ ጋር አድርገዋል። ቅድም ሲባል እንደነበረው አሁን የትግራይ ወራሪ ኃይል ብቻ አይደለም እየወጋን ያለ፣ ግብፅ አለች፣ ሱዳን አለ። አገር ውስጥ ደግሞ የእነዚህ ተቀጣሪዎች አሉ።
አቅሙ ያላችሁ፣ እድሜያችሁና ጤናችሁ የሚፈቅድ መከላከያን በተለይም የመኮንንነት፣ የመስመር መኮንንነት ካልገባን ነገ ከነገ ወዲያ ህልውናችን እንደ ህዝብ አስቸጋሪ ይሆናል።
እንድንጠፋ የተፈረደብን ህዝቦች ነን እኛ። እንድንጠፋ የተፈረደብን ህዝቦች ነን። ስለዚህ እኛ እንዳንጠፋ፣ ኢትዮጵያ እንዳንፈርስ እንዳትፈርስ ይህ ትውልድ አማራን የማዳን፣ ኢትዮጵያን ከመፍረስ የመታደግ ታሪካዊ ኃላፊነት አለበት። ይህን ካልተወጣ በታሪክ ሲወቀስ ይኖራል።